ጓደኞቼ፣ በጣም አሪፍ የሆነ ለፊታችን የሚጠቅም treatment ይዤ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ሁሉም ከተፈጥሯዊ ከቤት ነገር ነው የተሰራው። በተለይ ፊታችን በአንዳንድ በስራም ሆነ በአንዳንድ ምክንያት ለተጎዳና ለጠቆረ ፊታችን፣ ለተጎሳቆለ ቆዳችን ያማረና የለሰለሰ ውብ ያደርግልናል። ትወዱታላችሁ። ወደ አሰራሩ እንሂድ። ከምን ከምን እንደሰራሁት እዩትና ሰርታችሁ ተጠቀሙት። ሁሉም በቤታችሁና በቅርብ የምታገኙት ነገር ነው። ምንም ከሩቅ ቦታ የምንትን የሚል ነገር የለውም። ሌላ subscribe ያደረጋችሁኝ አመሰግናለሁ። Subscribe ያላደረጋችሁ ደግሞ subscribe አድርጉኝና ሰላም ሰላም ጓደኞች፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ መልካም። እሺ፣ ዛሬ ለፊታችን የሚሆን treatment ልሰራ መጥቻለሁኝ። በጣም አሪፍ treatment ነው። የምሰራቸው ነገሮችም ብዙም ሩቅ ያልሆኑ ከቤታችን ያሉ ነገሮች ናቸው። የሚጠቅሙ ነገሮች ናቸው። ፊታችን ላይ ምንም ጉዳት የሚያስከትለው ነገር የለም። አንደኛው ሀብሽ ነው። ሁለተኛው ደግሞ ሌላ ያዘጋጀሁት ነገር ተልባ ነው። ተልባም አብሽም ሁሉም ተፈጥሯዊ ነገር ነው። ምንም የሚጎዳ ነገር የለውም። አብሽ በባህሪው ዱቄቱን እንኳ በመጠጥ መልክ ስንጠጣው የፊታችን ቆዳ ያጠራል፣ ሰውነታችንን ያለሰልሳል ተብሎ ነው የሚጠጣው። ሌላ ከተልባ ጋር አድርገን ደግሞ ስንሰራው የበለጠ ነገር ለፊታችን የሚሆን ውበት ይሰጠናል ማለት ነው። ተልባን በባህሪው ፊትን የማለስለስ፣ የጠቆረ ነገርን የማንሳት፣ የማለስለስ ባህሪ ያለው፣ ሁለቱ አንድ ላይ በጣም ጥሩ የሆነ ለፊታችን በስራም ሆነ በአንዳንድ ምክንያት ፊታችን የተጎሳቆለና የተጎዳ የቆዳችንን የማደስ፣ የማሳመር፣ የማለስለስ አቅም አለው ማለት ነው። ስለዚህ እንዴት እንደምንሰራው አሳያችኋለሁ። ቀላል ነው ሁሉም ነገር። አብሹን ትፈጫላችሁ። በጥሬው እሺ ካላችሁ ጥሩ ነው፣ እሳት ባይነካው ጥሬውን ዝም ብላችሁ ብትፈጩት። ከዛ እንደዚህ በማሽናችሁ ትንሽ ትቆነጥሩና ትፈጫላችሁ። ተልባውንም እሳት ምንም ሳታስነኩ ድቅቅ አድርጋችሁ ትፈጫላችሁ የምትፈልጉትን ያክል። እንደገና አብሹንም በደንብ ድቅቅ አድርጋችሁ እየነፋችሁ ድቃቁ። ምክንያቱም ፊታችን ላይ ምንም የሚጭር ነገር ሊኖር አይገባም ማለት ነው። ከዛ ሁለቱን አንድ ላይ የምንፈልገውን ያህል ከፈጨን በኋላ፣ ከደቀቀ በኋላ፣ በደንብ ከደቀቀ በኋላ፣ በወንፊት የደቀቀውን በደንብ በወንፊት ከነፋን በኋላ አንድ ላይ አድርገን የምንፈልገውን ነገር ጨምረን እናዘጋጃለን ማለት ነው። ወደ አዘገጃጀቱ እንሂድ። ይሄ ጓደኞቼ ከሀብሹ ይሄ እንደዚህ ዱቄቱን ታወጣላችሁ። እንደገና ተልባውን ደግሞ እንደዚህ ትፈጫላችሁ። ሁለቱም ጥሬውን ነው የፈጨሁትኝ፣ ምንም ነገር አላስነካሁትም እሳት። ምክንያቱም በጥሬው ሲሆን የተሻለ ነገር ለኛ ይጠቅመናል ማለት ነው። ይሄ የተልባው ነው። ይሄኛው ተልባው ነው። የተልባው ዱቄት የፈጨሁት ነው። ይሄ ደግሞ የሀብሹ ነው ማለት ነው። ይሄን ሁለቱን አንድ ላይ አድርገን የምንፈልገውን ያህል እንሰራለን ማለት ነው። በምንሰራ ሰዓት coconut oil ነው የምጠቀመው። እናንተ ያላችሁን ነገር፣ ኮኮናት አሪፍ ነው። በአጠቃላይ ከሌሎቹም የተሻለ ነገር ሊኖረው ይችላል ብዬ አስባለሁ። ፊታችሁ ከጠቆረባችሁ፣ እንደገና ደግሞ በተለይ የሆነ የጠቆረ ነገር ያለባችሁ ልጆች ኮኮናት አሪፍ ነው ብትቀቡት። አሊያ ያገኛችሁትን ያላችሁን የእናንተ ለፊታችሁ የምትጠቀሙትን ነገር ይመቸናል ብላችሁ ያሰባችሁትን ነገር ጨምሩበት። ትንሽ ሙቀት ቦታ ስላቆየሁት ነው ሆን ብዬ እንዲቀልጥ። 2 ማንኪያ coconut oil ጨምሬያለሁ። ከዛ በኋላ እናንተ የምትፈልጉትን ያህል ነው፣ ያላችሁን ያህል የምትሰሩት። ያላችሁን ያህል ስላችሁ ማስቀመጫው ቦታ ፍሪጅ የሌላችሁ ልጆች ብዙ ባትሰሩ ጥሩ ነው። ፍሪጅ ላይ ነው መሆን ያለበት፣ ቀዝቃዛ ቦታ ላይ። ምክንያቱም ምንም የምንጠቀመው ኬሚካል ስለሌለ ለፊታችን ቆዳ ጥሩ ላይሆን ይችላል። ስለዚህ ስታስቀምጡ ቅዝቃዜ ካለበት ቦታ ላይ ብታስቀምጡት የተሻለ ይሆናል ማለት ነው። ይሄን ሁለቱን ከምትፈልጉት oil ጋር አድርጋችሁ እንደዚህ ሁለቱን አንድ ላይ ማገናኘት ነው። ሌላ ምንም ታምር የለውም። አብሹንና ተልባውን በጥሬው ከፈጫችሁ በኋላ ሁለቱን አንድ ላይ አድርጋችሁ በደንብ ታገናኙታላችሁ፣ ትሰሩታላችሁ። የምትፈልጉትን ነገር ትጨምራላችሁ። Oil ነገሮች የምትጠቀሟቸውን ለፊታችሁ የማይከብዱ እነዛ የምትቀቧቸው ነገሮች ፊታችሁን ስትቀቡ የሚመቹ ነገሮች መሆን አለባቸው ማለት ነው። ከዛ በኋላ ይሄንን ፊታችሁን ማታ ላይ ከስራ መልስም ሆነ ከትምህርት መልስ ማታ ቤታችሁ በምትቀመጡ ሰዓት በደንብ ግጥም አድርጋችሁ ፊታችሁን መቀባት ነው። ከተቀባችሁት በኋላ ከ30 እስከ 40 ደቂቃ ፊታችሁ ላይ ታቆዩታላችሁ ማለት ነው። ፊታችሁ ላይ ከ40 እስከ 30 ደቂቃ ካቆያችሁት በኋላ መታጠብ ነው። በምትፈልጉት ሳሙና መታጠብ። ፊታችሁን ግን በሳሙና በምትታጠቡ ሰዓት በጣም የተቀባችሁት ነገር እስኪጠፋ ድረስ ሙሉጭ አድርጋችሁ ደጋግማችሁ አትታጠቡት። ማታ ስለሆነ ጠዋት ላይ ደግሞ ስለምትታጠቡት የተቀባችሁት ነገር ምንም ጥቅም አይኖረውም ማለት ነው። ከፊታችሁ ላይ ሊጠፋ ሊወገድ ይችላል። ስለዚህ ምንድን ነው የምታደርጉት? ስትታጠቡ ቀለል አድርጋችሁ ማታ ላይ ነው መታጠብ ያለባችሁ እንጂ በደንብ ፍግፍግ አድርጋችሁ አትታጠቡት። ተቀብታችሁ ከ30 ከዛ በላይም ብታቆዩት ምንም የሚጎዳ ነገር የለውም። ይሄ በጣም ተፈጥሯዊ ነገር ነው። ምንም እንዳያችሁት ነው፣ የሚጎዳ ነገር የላችሁ። በጣም ውብና ያማረ የለሰለሰ የፊት ቆዳ ይኖራችኋል። ይጠቅማችኋል ብዬ አስባለሁኝ። ስለምትከታተሉኝ በጣም አመሰግናለሁ። Thank you።